ልጅ። ዮሐንስ ወንጌል ምዕራፍ 3 ላይ ያለውን ቃል እንመለከትና እያየን እናያለን። ዮሐንስ ወንጌል ምዕራፍ 3 ከቁጥር 6 ማነው ከቁጥር 3 ጀምሮ እንደዚህ ይላል። ኢየሱስም መልሶ እውነት እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው ይላል። አይችልም አለው። ኒቆዲሞስም ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እውነት እልሃለሁ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው ይላል። እንግዲህ ዳግመኛ መወለድ ማለት ምን ማለት ነው? ዳግመኛ የምትለዋ ቃል ቀድሞ ተወልደናል ማለት ነው። ከእናትና ከአባት ይሄ ሥጋ ተወልዷል። ከከበደና ካየለች የተወለደ ይሄ ሥጋ አለ። ሰው ከእናትና ከአባቱ ይወለዳል። ሲወለድ ልደት ይከበርለታል። ብዙ አይነት ነገር ይደረግለታል። ነገር ግን መጽሐፍ ቅዱስ ሰው ወደ እግዚአብሔር መንግሥት ለመግባት ምንድን ነው የሚያስፈልገው ሲል ዳግመኛ መወለድ አለበት ይላል። ዳግመኛ ሰው ሲወለድ እንዴት ነው የሚወለደው ብለን ስናነሳ ኢየሱስ እንደዚህ አለ። ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው ይላል። ዳግመኛ ስንወለድ ከእግዚአብሔር ጋር ኅብረት ለማድረግ ዳግመኛ መወለድ ያስፈልጋል። ሰው ዳግመኛ ካልተወለደ እግዚአብሔር ማግኘት አይችልም። ሰው ዳግመኛ ካልተወለደ ከእግዚአብሔር ጋር ኅብረት ማድረግ አይችልም። መንፈስ ነው እግዚአብሔር። እግዚአብሔር አይታይም፣ አይዳሰስም፣ አይነካም። እግዚአብሔር ቅዱስ መንፈስ ነው። ስለዚህ ቅዱስ ከሆነው ከእግዚአብሔር ጋር ለመገናኘት ከመንፈስ መወለድ ያስፈልጋል። እኔ ከእናቴና ከአባቴ ተወልጃለሁ። ይሄ አካል የማይታየው ሌላ ታምራት አለ፣ ሌላ ኬያ፣ ሌላ አለ፣ ሌላ ሌላ አለ። እዚህ ውስጥ የሚወለድ ዳግመኛ የሚወለድ የእግዚአብሔር ልጅ መሆን የሚችል በምድር ላይ ሲመላለስ በስልጣን የሚመላለስ እንደ እግዚአብሔር ልጅ የሚመላለስ። ኢየሱስ ኒቆዲሞስ የሚባለውን የሕግ መምህር የእግዚአብሔርን ቃል ጠንቅቆ የሚያውቅ ኒቆዲሞስ አንተ የእስራኤል መምህር ስትሆን እንዴት ይህን ጠፋብህ አለው። ምክንያቱም ኒቆዲሞስ የሚያውቀው ከእናትና ከአባቱ መወለድ ነው። ብዙ ሰዎች የመንፈስ ልጅ መንፈስ ነው ስትለው ይደነግጣል። እኔ ጋር ብዙ አገልጋዮች መጥተዋል እና እንዴ አንዱ በቅርብ በጣም በቃ እጄንም እግሬንም አስገብቻለሁ በቃ አልወጣም አለኝ። የቸርቿን አስተምሮ አያውቅም። ከዛ አንድ ቀን ምንድን ነው የምታስተምረው አለኝ። ከመንፈስ የተወለደ መንፈስ ነው አልኩት። በማግስቱ ሄደ። በማግስቱ ሄደ። እማስተምረው ትምህርት ከእግዚአብሔር ጋር link ከእግዚአብሔር ጋር ህብረት እንድታረግ ነው። እግዚአብሔር መንፈስ ነው። ከእግዚአብሔር ጋር ለመገናኘት መንፈስነት ሰው ከመንፈስ መወለድ አለበት። ለዚህ ነው ኒቆዲሞስ ግራ የገባው። ግራ ገባው። ትልቁ ሰውዬ የእስራኤልን መምህር የእስራኤል መምህር ነው። የእግዚአብሔርን ቃል ፈልፍሎ የሚያስተምር ነው። አንተ አታውቅም ይሄንን? ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። አራት ነጥብ ዘጋለት። አለቀ። አትገባም አለው። እንዴ ኒቆዲሞስ እንዲህ አለ፣ ወደ እናቴ ማኅፀን በዚህ ዕድሜ ወደ እናቴ ወደ ወጣሁበት ጥልቅ እላለሁ ጠየቀ። ተመልሼ እገባለሁ ብሎ ጠየቀው። እንዲህ አለ ኢየሱስ፣ ኒቆዲሞስ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላል አለው። ተመልከቱ፣ ተመልሶ እንዴት ይገባል በዚህ ሽምግልና? እኛ የምናውቀው ሕፃን ልጅ ሲወለድ 2.5 ኪሎ ነው የሚወለደው እንጂ 80 ኪሎ ወደ እናቱ ማኅፀን እንዴት ይገባል? ግራ ገባው ኒቆዲሞስ። እኔ 80 ኪሎ ነኝ፣ 60 ኪሎ ልሆን እችላለሁ፣ 70 ኪሎ እንዴት ወደ እናቱ ማኅፀን ገብቶ ይወለዳል ብሎ ጥያቄ ያቀረበለት ለኢየሱስ። ይህ እውነት እኮ ነው። ምክንያቱም ሰው እንዴት ከመንፈስ ይወለዳል? እንዴት ሰው መንፈስ እንዴት ልጅ ይኖረዋል? የሙስሊሙ ጥያቄ እኮ ይሄ እኮ ነው። እንዲህ መንፈስ እንዴት ልጅ ይኖረዋል ነው ጥያቄው እኮ። ይወለዳል እንዴት? ከውሃና ከመንፈስ። እችን ነው እንግዲህ ሰው ያልገባው። እቺ ውሃና መንፈስ ምንድናት የሚለውን እንደ እግዚአብሔር ቃል እናያታለን። ውሃና ምን መንፈስ። ውሃ ማለት ይሄ የምንጠመቅበት ውሃ ነው። መንፈስ ማለት ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። ቁጥር 5 ላይ ኢየሱስ እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከምንና ከምን? ከውሃና ከመንፈስ። ከውሃና ከመንፈስ ነው ያለው። ከዛ እንደዚህ አለ፣ ከሥጋ የተወለደ ሥጋ ነው አለው። ከመንፈስ የተወለደ ምን ነው? መንፈስ ነው። መንፈሳዊ ነህ ይላል አንዳንድ ሰው። አይደለም፣ መንፈስ ነህ። የትኛው? አሁን የታምራት መንፈስ ነው? መንፈስ አይደለም። ምኑ ነው መንፈስ የሆነው? ውስጡ። እዚህ ውስጥ ሌላ ታምራት አለ። ሌላ ዳግመኛ የተወለደ በመንፈስ የሚኖር። ይሄ ትምህርት ሲገባችሁ በእርግጠኝነት ነግራችኋለሁ። ይሄ ትምህርት ሲገባን እንደ ማንኛውም ሰው የምንኖር ሰው አይደለንም። እጅግ በጣም ከፍ ያለ ሕይወት፣ ከፍ ያለ አስተሳሰብ፣ ከፍ ያለ ኑሮ። ይሄ ትምህርት እኔ ሲገባኝ ወደ እኔ ከመምጣቱ መጀመሪያ በጣም ሩቅ ዘመን ነው እና አንድ ሰው በጣም ይነቀፋል። ኢየሱስ ከመንፈስ የተወለደ መንፈስ ነው ብሏል። ሰው ከመንፈስ ከተወለደ መንፈስ ነው ብሎ ያስተምራል። እና ሰው ሁሉ አንዳንዱ ጭራቅ ነው፣ አንዳንዱ አጋንንት ነው፣ አይ አጋንንት ቁራጭ ነው ብሎ በቃ ሁሉም ይቀጠቅጠዋል ይዞ። እኔ ሰው ምንም ያስተምር ሄጄ አየዋለሁ እና ሄጄ ቁጭ ብዬ ሰማሁት። ሐዋርያው ዘውዴ ነው፣ በጣም የቆየት ነው። ሄጄ ምን ሲያደርግ አየሁት? Blackboard ላይ እንደዚህ ያደረገ፣ ሰው አለ መንፈስ አለው አለ፣ ሰው ነፍስ አለው፣ ሰው ስጋ አለው፣ ሰው ሶስት ነው አለ። በእውነት ነው ጭቃ ሰማሁ ወጣሁ። እኔ ሶስት ነኝ። አዎ ተገለጠልኝ፣ ተገለጠልኝ አይገልጸውም።
ከዛ ቀን ጀምሮ ልጅ መሆን የገባኝ፣ የመንፈስ ልጅ መሆኔ ከሰማይ የመጣው እንደሆነ ገባኝ። የመንፈስ ልጅ ከሰማይ ነው የሚመጣው። ዘፍጥረት ላይ ሄደን አንድ ቃል ላንሳላችሁ። እግዚአብሔር እንደዚህ አለ፣ ውሃን እንዲህ አላት፣ ውሃ አቤት፣ በውሃ ውስጥ ያሉትን በሰማይ ላይ የሚበሩትን አውጪ አላት ይላል። ቃል አወጣ እግዚአብሔር። ምድር አቤት፣ በምድር ላይ የሚርመሰመሱ እንስሶችን አውጪ አላት ይላል። ይህን ቃል ይሁት ሂዱና እንስሳ የምታየው ጅብ፣ ድመት የወጣው ከመሬት ነው። እነ አሳ እነ ጉማሬ የወጡት ከየት ነው? ከውሃ ውስጥ። ማን አውጪ አላት እግዚአብሔር። ሰው ከየት ወጣ? ከእግዚአብሔር። እንስሳ ከመሬት ከወጣ እነ አሳ እነ በሰማይ ላይ የሚበሩ ወፎች ከውሃ ውስጥ ከወጡ ሰው ከእግዚአብሔር ነው የወጣው። እንዲህ ይላል መጽሐፍ ቅዱስ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እንዴ ውሃን አዘዛትና እና በሬዎችን እነ ሌሎችን አወጣን እንድታወጣ። ዘፍጥረት ምዕራፍ 1 ከቁጥር 20 ጀምሮ አንብቡት። አውጪ አላት ይላል። ውሃን ባህርን አዘዘው፣ ምድርን አዘዛት ይላል። እዩት። ዘፍጥረት ምዕራፍ 1 ቁጥር 24 ላይ አንብቡት። ቁጭ ብሏል ቃሉ። ሰው እንግዲህ ከየት አመጣው ሲባል ከራሱ። ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል። ሰው ሲፈጠር፣ ሰው ከእግዚአብሔር ሲመጣ ምን እንዲሆን ነው? እንዲገዛ፣ እንዲያስተዳድር፣ የፍጥረት ባለቤት እንዲሆን። እግዚአብሔር ይሄ ከመንፈስ የተፈጠረውን ከእግዚአብሔር የመጣውን ሰው እንዲህ አለው፣ ብዙ ተባዙ አለው። ምድርን ምን አድርጓት? ሙሏት አለ። ይሄ የማይታይ ሰው፣ ቅርጽ አልባ የሆነውን ሰው ብዛ ተባዛ አለው። እንዴት ነው የሚበዛው? ይሄ ሳይመጣ ያለዚህ መጽሐፉ ይህንን ነው የሚያወራው። አያችሁ። ከዛ እግዚአብሔር እንደዚህ አደረገ። ዘፍጥረት ምዕራፍ 2 ቁጥር 6 እና 7 ላይ እንደዚህ አለ፣ ሰውን ከምድር አፈር አበጀው ይላል። በመንፈስ ከእግዚአብሔር ያወጣውን ሰው ምን አደረገው? Body ውስጥ፣ እዚህ body ውስጥ ካተተው። ቱታ ይባላል። ቱታ ነው ይሄ። ቱታ ለቱታ ፍዳውን ይበላል ሰው፣ አሳሩን ይበላል ሰው። አንዴ ኮሰሞት ይቀቡታል። ይሄ እኮ ቱታ ነው። ይሄ አፈር ነው፣ ወደ አፈር ይመለሳል። እግዚአብሔር ከራሱ ያወጣውን ሰው እንደዚህ አለ፣ እፍ አለበት፣ ሰው ሕያው ነፍስ ያለው ሆነ ይላል። እንስሳም ሕያው ነፍስ ነው። ሰው ሕያው ነፍስ ነው። ልዩነታችን ምንድን ነው? እኛ ከመሬት አልወጣንም፣ ተበጀን እንጂ። እኛ የወጣነው ከእግዚአብሔር ነው። ልዩነታችን እኛ ከእግዚአብሔር ወጣን። እንዴት ወጣን? በእግዚአብሔር መልክ ተፈጠርን። አንተ የእግዚአብሔር መልክ ያለብህ ክቡር ሰው፣ ለዚህ ክቡር የተባለው ሰው ኢየሱስ የመጣው ይህን ሊነግረን ነው። ኢየሱስ ለምን ሥጋ መልበስ አስፈለገው? ሰውን ለማዳን ሰው መሆን ነበረበት። ሰው መሆን፣ ሰውን ከራሱ ስላወጣው የግድ ምን መሆን አለበት? ሰው ሆኖ መምጣት አለበት። ምን ለማድረግ? ወደ ራሱ ለመሰብሰብ። ሰውን ለማዳን ሰው መሆን ነበረበት። አምላክ ሰው ሆነ። ሰው ሆነ። ሰው መሆን ከባድ ነው። እኔ ጋር አንድ ድመት አለችኝና ስመጣ ቤት ቦታ አይበቃትም፣ ግን መብቷን አታስነካም። አሁን ቧጭራኛለች እዚህ ላይ ማታ፣ መብቷን አታስነካም። ግን የወጣችው እኮ ከውሃ ውስጥ ነው።
ከእግዚአብሔር አልወጣችም። ጅብ የወጣው እኮ ከመሬት ውስጥ ነው። እኛ የወጣነው ከእግዚአብሔር ነው። ከእንስሳ የምንለይበት ትልቁ በአስተሳሰብ ብቻ አይደለም። መገኛችን እግዚአብሔር ነው። የተቆፈርንበት የተገኘንበት እግዚአብሔር ነው። አዎ እግዚአብሔር ነው።